السلام عليكم ورحمة الله وبركاته። ውድ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አለሁ الحمد لله፣ ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ዛሬ ሻንጣ ላሳያችሁ ነው ማለት ነው። እንግዲህ በቁመቴ ነው ማለት ነው። ቁመቴን ያክላል ማለት ነው እና እንደምታዩት ላሳያችሁ ነው። በጣም ትልቅ ሻንጣ ነው። አያችሁት? ማዳሜ ገዝታልኝ ነው ማለት ነው። ማዳሜ ሻንጣ ፈልጋለሁ ስላት ይህንን ገዝታልኝ መጣኝ ማለት ነው። አያችሁ ማዳም ዛሬ በጣም አስደስታኛለች። ዱአ አድርጉላት። አያችሁ ይሄ የስራ ቦታ ሻንጣ ናት። ይሄ ማለት ነው። ይሄ በጣም ልብስ አለው። ይሄ ደግሞ እንደምታዩት ልብስ የለውም፣ ግን ስራ ቦታ ነው፣ ኢጃዛ አይደለውም። እንግዲህ ይሄንን ይመስላል ማለት ነው። እኔ ጋር እንኳን በልቤ ደርሷል ማለት ነው። እንግዲህ እንደምታዩት ገና መፍቻ ላይ ነው። እንደናንተ አዲስ ነው፣ ገና ከፍቻ ላይ ነው። ከፍቼ ውስጡ ገና ልብስ ገና አልተደረገበትም። ያው ስራ ቦታዬ ነው፣ ኢጃዛ አይደለም። በጣም አሪፍ ነው ማለት ነው። ትልቁን ውስጥ በጣም አሪፍ ነው። ግን ቁልፍ የለውም። ቁልፍ የለውም። እንግዲህ የተገዛው እንግዲህ ይህንን ይመስላል ማለት ነው። ይህንን ይመስላል። እና ይህንን ይመስላል ያክላል ማለት ነው። እንግዲህ ዋጋው የተገዛበት እኔ 500 ብር ነበር የሰጠኋት ለሴትዬ፣ ግን እሷ በ126 ብር ነው የገዛችው። 126 ብር ማለት ነው የገዛችው። እንግዲህ በጣም በጣም ጥሩ ሰዎች አሉ። ሐቂቀት እኔ ልሄድ ነበር ሱቅማ ወይም ኢጃዛ ወጥቼ ገዝቼ ልምጣ ምናምን ስላት አይ ችግር የለውም እኔ እንደፈለግሽ አሳየኝ እኔ ገዝቼልሽ እመጣለሁ አለች። እሺ አልኳት። ከዛ እና ይሄንን ይመስላል እንግዲህ ወደ ሀገር እንሳፈር ስንል ሻንጣ ሻንጣ ይላል። እኔ ግን ያው ትንሽ ተለቅ ያለ ሻንጣ ፈልጌ ነው እንጂ ቤት ይሄን የሚያክል አለኝ፣ የፕላስቲኩ ማለት ነው። ይሄን አለኝ፣ ግን ግዴታ ያስፈልጋል ሻንጣና ከበድ ያለ ሻንጣ ማለት ነው። እነዚህም አለኝ ማለት ነው። ቅድም አሳይቻችኋለሁ። ልብስ ስላለው ማለት ነው። ይሄ ደግሞ እንግዲህ እንደምታዩት በጣም ትልቅ ነው ማለት ነው። በጣም ትልቅ ነው።
ያሳየሁት። ጥቁር አድርጋለች። እንግዲህ እሷ እንደወደደችው ነው። አንቺ እንደወደድሽው ብያታለሁ። ሌላ color ነበር የሚያስፈልጋት እና በጥቁር አድርጋለች። አንድ ነው። ይሄ ጥቁር ነው፣ ይሄ ጥቁር ነው። ቤት ደግሞ በርሜል ማለት ነው። እና ቤት በርሜልና አንድ ሻንጣ የሚታይ ተመሳሳይ ማለት ነው። ፕላስቲክ። እና እንግዲህ ወደ ሀገራችን ልንሳፈር ስንል ብዙ ነገሮች ያው አንዳንድ ነገሮች ያው ተስር ተስር ማለት ነው ስናሟላው ምንም አይመስለንም ማለት ነው። በነገራችን ላይ እኔ ብዙ ጊዜ ልብስ ምናምን እንደዚህ ሻንጣ ምናምን ልብስ ኮተታ ኮተታ አላበዛውም። ቤትም ያለው የተወሰነ ልብስና የራሴ ልብስና በርሜል ብቻ ነው ያለው። በርሜል እና ሻንጣ ይሄን የሚያክል ማለት ነው። እና በብዛት እኔ እንደዚህ ልብስ ኮተታ ኮተት ማለት ቀረጡ በጣም ከባድ ስለሆነ ማለት ነው። ስቃይ ኮተታ ኮተታ አላበረታኩም ማለት ነው። ይህንን ይመስላል ማለት ነው። እና ይሄ ደግሞ የስራ ቦታ ሻንጣ ማለት ነው። እንግዲህ እንደምታዩት በጣም ይከበዳል ማለት ነው። ስራ እንግዲህ ወደ ሀገር ስንገባ እንደዚህ ሆነን ሀገራችን ስንገባ ያለን ደስታ ያልነግራችሁ ማለት ነው። እና በጣም አሪፍ ነው ማለት ነው። ይህንን እንግዲህ ብዙ ከረሜላ ነበሩ፣ ግን ዝም ብዬ በጥቁር ጊዜው ማለት ነው። ምን ያደርጋል ዋጋ በኪሎ የመቶ ጉዳይ 126 ብር ማለት ነው። ስታያችሁ 126 ብር ዳር ነው። እና ይህንን ይመስላል ማለት ነው። እንግዲህ ወደ ሀገራችን ልንገባ ስንል አንዳንድ እቃዎች ምናምን ያስፈልገኛል ማለት ነው። እና በጣም በጣም ደስ ብሎኛል ማለት ነው። ይህንን በጣም ከምን በላይ ደስ ብሎኛል። ዛሬ በዛሬ ሰዓት መዳም ገዝታ ብትመጣ ግን እኔ መዳሞች በጣም ይወዱኛል ማለት ነው። በፊትም ስራ ቦታዬ ለእኔ ሻንጣ ገዝቼ ለሰዎች ነው ጣጣ ያለኝ ለሰዎች አሳያቸዋለሁ የፈለጉትን ሄደው ገዝተው ይመጣሉ ማለት ነው። እና ቤትም ያለውን ሻንጣዬ እንደዚሁ ሴትዬ ናት ማለት ነው ገዝታልኝ የመጣችው። ይህንን ሴትዬ ገዛችልኝ። እንደውም ሌላ ነገር የሚያስፈልግሽ ነገር አለ ስትለኝ አይ እሱም በሌላ ጊዜ ትገዥልኛለሽ አልኳት ማለት ነው። እና እሷ ገዝታልኝ መጣች። ዛሬ ይመስላል ማለት ነው። በጣም ደስ ብሎኛል። የኔ ደስታ የሚያስደስታችሁ ደግሞ ወደ ሀገር ልገባ ስለሆነ ያው አንዳንድ እቃዎች እያሟላሁ ነው ከስር ከስር ማለት ነው። እንግዲህ ሀገር ገብቼ ደግሞ የምሰራ ያድርገኝ ኢንሻአላህ። እናንተም ደግሞ subscribe እንዲሁም share በማድረግ ተባበሩ ማለት ነው። እና ይህንን ይመስላል ማለት ነው። ለማንኛውም ሴቶቹ ይሄኔ መዳሞች ጥሩ ጥሩዎች ማለት እኔ ዝም ብዬ ነው ብሩን የሰጠኋት ማለት ነው። ስንት እንደሚፈጅ አላወቅኩም። 500 ዝም ብዬ 500 ብር አንስቼ ሰጠኋት። 300 ምናምን ብር መለሰችልኝ ማለት ነው። 126 ብር ገዝታ ማለት ነው። እና በጣም ደስ ይላል ማለት ነው። በራሳቸው መኪና ገዝተው ነው። ግን እኔ ትንሽ ጥቁር ነበር የከረሜላ ነበር ያሳየኋት። እንግዲህ ችግር የለውም ነበረ ማለት ነው። እኔ ልብስ ብዙ እንጂ ይህንን ይመስላል እንግዲህ ሀገሬ ስገባ እንግዲህ ኢትዮጵያ ማለት ነው። በጣም ደስ ብሎኛል። እናንተም ደስ ይበላችሁ። በጣም ምርጥ ነው ማለት ነው።
ስራ ማለት